የፖለቲካ ምህዳሩ እየጠበበ እንደ ትላንትና ወደ አፈና፣ ግድያ፣ ወደ ማሰር በሄድን ቁጥር ጠመንጃ option እየሆነ የሚቀጥልበት፣ የሰላም እጦት የሚቀጥልበት ሁኔታ ነው የሚፈጠረው። ስለዚህ ትልቁ ነገር መሆን ያለበት የመንግስት ኃይልም አሁን እንደሚያደርጉት በ2 ሳምንት፣ ያኔ እኛ ስንንከራተት ከአባ ገዳዎች ጋር በ2 ሳምንት እንደረመሳቸዋለን ነበር የተባለው። 2 ዓመት ሊሆነው ነው። አይቻልም። It doesn't work እኮ እዚህ ሀገር ውስጥ። እኔ አንዳንዴ ሰው በአበደ ወይ ነው የምለው። የአማጺ ስራ እዚህ ሀገር የተጀመረው በኃይለ ሥላሴ ጊዜ ነው። ገና ጀብሃ ምናምን እያለ፣ የባሌ አመፅ ገና እያለ ነው አይደለም? እንደረምሳቸዋለን ተባለ። እንደረምሳለን ተብሎ ቆይ ኮከብ ተዋግተን ምን አድርገን ኤርትራ ተገነጠለች። የባሌዎችን በአውሮፕላን ቀጥቅጠን ምን አድርገን ኦነግ ተመሰረተ፣ እዚህ ደረሰ። የትግራዮችን እነኚህ ወንበዴዎች እናጠፋለን ተባለ። ህወሓት መጥቶ ስልጣን ያዘ። አዙሪት ውስጥ ነው ሰው እየገባ ያለው። የኢትዮጵያን ችግር በጠመንጃ ፈታለሁ ብሎ የሚያስብ እብድ ነው፣ እብድ። የኢትዮጵያ አንድነት አሁን ጠቅላይ ሚኒስትሩ ሲናገሩ አንድ በጣም የሚያሳስበኝና የማልቀበለዋል። በኢትዮጵያ አንድነት አንገታችንን እንሰጣለን፣ እንታገላለን። It didn't work for መንግስቱ ኃይለማርያም። መቼም ከመንግስቱ ኃይለማርያም በላይ ወታደር እዚህ ሀገር የገነባ የለም፣ ሊኖርም የማይችል። እውነት የመንግስቱ ኃይለማርያም ወታደራዊ ግንባታ፣ ቁርጠኝነት፣ ቀረርቶ የኢትዮጵያን አንድነት አዳከመው ወይስ አጠናከረው? አዳከመው ባይ ነኝ። ስለዚህ ይቺን ሀገር አንድነቷን አስጠብቃለሁ፣ ወደ ልማት ጎዳና እንድትሄድ አደርጋለሁ የሚል በጠመንጃ ማሰብ፣ በጠመንጃ ችግር ፈታለሁ ብሎ የማይሄድ፣ እኔ ጠመንጃ ለዳር ድንበራችን ብቻ ነው መሆን ያለበት። ጠመንጃ ለዳር ድንበራችን ብቻ እንጂ የውስጥ ፖለቲካችንን ለመፍታት አውላለሁ ብሎ ከሄደ ከሁለቱም side አልቀበልም። እኔ በነገራችን ላይ የተቃዋሚው ኃይል በጠመንጃ ፈታለሁ ብሎ መሄድ ትክክል ነው ብዬ አላምንም። የመንግስት ኃይልም በጠመንጃ አንበረክካለሁ ብሎ ከሄደ አይችልም። ኃይለ ሥላሴ አልቻለው፣ መንግስቱ አልቻለውም፣ ወያኔ አልቻለውም፣ አብይም አይችለውም። ኃይል አማጽያንን ደምስሼ ሄዳለሁ የሚል it will never work in Ethiopia። የሚገባው ምንድን ነው? ጠመንጃን አፈሙዝን መልሶ በጠረጴዛ ዙሪያ፣ በነገራችን ላይ አርማጭሆም ላለው ችግር፣ ቤጊም ላለው ችግር መፍትሄው መንስኤው ሸገር ነው። የሸገር ፖለቲካ ነው። አሁን ከትግራይ ጋር ያለን ጉዳይ 45ኛ ዓመታቸውን ሲያከብሩ ሰሜን ኮሪያ አስመስለው ነው የሚሄዱት። እሱም መፍትሄ አይደለም። ከዚህም ደግሞ እነሱን ለመዋጋት በየቦታው ሚሊሻ ማሰልጠኑም መፍትሄ አይደለም። መፍትሄው ጠረጴዛ ዙሪያ መጥቶ መደራደር፣ መከራከር፣ በህግና በሰላም መሄድ ብቻ ነው።